አሜሪካ ብትሄድ፣ ቻይና ብትሄድ፣ ያላደጉትም ሀገሮችን ብትጠቀም ሲያመርቱ የነበረውን ምርታቸውን በእጥፍ ነው የጨመሩት artificial intelligence በመጠቀማቸው።
የ artificial intelligence ወይንም የሰው ሰራሽ አስተውሎት ቴክኖሎጂ ውጤቶች ሚና በኢኮኖሚያዊ፣ ፖለቲካዊና ማህበራዊ አገልግሎቶች ላይ ተሻጋሪ ፋይዳዎች የተሸከሙ ናቸው። ለዚህም ነው በርካታ የዓለም ሀገራት ለዘርፉ ምርምርና ትግበራ ከፍተኛ የሆነ ወጪ ፈሰስ በማድረግ በ artificial intelligence ቴክኖሎጂ ላይ የበላይነትን ለመያዝ ፉክክር ውስጥ የገቡት። የዓለሙን ትኩረት ሰቅዞ የያዘው እንዲህ ያለው የረቀቀ ቴክኖሎጂ ዘርፍ ታዲያ ቢዘገይም እንኳን በእኛም አገር በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ከወራት በፊት በማዕከል ደረጃ ተቋቁሞ እንቅስቃሴዎችን ማድረግ ጀምሯል። ከተለያዩ የመንግስት ተቋማት ጋርም ስራዎችን በመስራት ላይ ሲሆን የትራንስፖርት ሚኒስቴርም በቀዳሚነት ሊጠቀስ የሚችል ነው።
በርካታ ስራዎች ያው እየተሰራ ነው ያለው። ጅምር ተቋም ነው። እንደ ጅምሩ ግን ብቻችን አልጀመርንም። ከተለያዩ ተቋማት ጋር ነው የጀመርነውና እሱ አግዞናል። በዛም ተነስተን ተቋሙ አሁን በተለያዩ ሴክተሮች ላይ እየሰራ ነው ያለ ነው። በተለይ አሁን ከትራንስፖርት ሚኒስቴር ጋር እየሰራን ያለ ነው። በተለይ የትራንስፖርት ሴክተሩን ችግር በዚህ በ artificial intelligence ተጠቅሞ ችግሩን ለመፍታትና ወደ ስራ በቀጥታ የገቡበት መንገድ በጣም appreciate የሚያስደርግ ነውና ለእኛም ተቋማችን በጣም ትልቅ ግብዓት እየሆነና አጋዥ ሆነን ለሀገራችንና ለሕዝባችን ችግር የሆኑትን ነገሮች አብረን ለመፍታት እየተሰራ ያለው ነገር አለ።
ከዓለም ጋር ተወዳድረን ግብርናችንን ልናዘምን ከሆነ፣ ከዓለም ጋር ተወዳድረን የማኑፋክቸሪንግ ዘርፍ ምርቶቻችን ይበልጥ ተደራሽ ሆነው ሊሄዱ ከሆነ፣ እንደዚሁም በተለያዩ መስኮቻችን አስቻይ ሁኔታዎችን ፈጥረን ውጤታማነትን፣ ተወዳዳሪነትን ልናሳድግ ከሆነ፣ በተለይ እንደ ትራንስፖርት ባሉ ዘርፎች ለቴክኖሎጂ በጣም ቅርብ የሆኑ ዘርፎች መካከል ይጠቀሳል ትራንስፖርትና artificial intelligence ን ተግባራዊ ሳናረግ ተወዳዳሪ መሆን አንችልም። ተወዳዳሪ ብቻ ሳይሆን የላቀ ውጤት ማስመዝገብ ስለሆነ የምንፈልገው፣ ያንን የላቀ ውጤት ማስመዝገብ የምንችለው ደግሞ በዓለም ላይ ያለውን የተሻለ ቴክኖሎጂ ተግባራዊ በማድረግ ወይም በዘርፋችን ላይ apply በማድረግ ነው።
ተወዳዳሪ ለመሆን አሊያም ደግሞ በተቻለው አቅም ለመራመድ ዛሬ ላይ የ artificial intelligence ን ተግባራዊ ማድረግ ግድ የሚልበት ጊዜ ነው። ለዚህም ነው የትራንስፖርት ዘርፉን በሚገባ በማዘመን የውድድር መስመር ውስጥ ለመግባት ሚኒስቴር መስሪያ ቤቱ ከማዕከሉ ጋር እየሰራ የሚገኘው።
በተለይ በሎጂስቲክስ ዘርፋችን የ blockchain ቴክኖሎጂ ወደ ተግባር እየገባ ነው በጣም ውስን በሚባሉ ሀገራት። እኛም ከነዚህ ሀገራት በተመሳሳይ ደረጃ ልንሄድ ከሆነ የ artificial intelligence ን ተግባራዊ ማድረግ ይጠይቀናል። ስለዚህ blockchain ን በትራንስፖርት ዘርፍ ላይ በተለይም በሎጂስቲክስ ተግባራዊ አድርገን ውጤታማ የሎጂስቲክስ ስርዓት በሀገራችን በመዘርጋት አፍሪካዊት የብልጽግና ተምሳሌት መሆናችንን ማረጋገጥ የምንችለው እንደዚህ አይነት አማራጮችን ፈጥነን ተግባራዊ ማድረግ ስንችልና የኛ አድርገናቸው ስንጠቀምባቸው ስንሰራባቸው ነው።
በቅርብ የተቋቋመው የ artificial intelligence ወይንም የሰው ሰራሽ አስተውሎት ማዕከል ስራዎች በትራንስፖርቱ ዘርፍ ላይ ብቻም አልተወሰኑም። በሌሎች ዘርፎችም ጭምር መሰል ስራዎችን እየሰራ ነው የሚገኘው።
በጤና ዘርፍም እየተሰራው አለና በተለይ ከጤና ዘርፉ ጋር ከሆስፒታሎችና ከዚህ ከአዲስ አበባ መስተዳድር ጤና ቢሮ ጋር በጣም ጥሩ ስራ ነው እየተሰራ ያለው። ይህን ሰርተን አበቃን ማለት እንግዲህ ለጤና ዘርፉ የነበሩ ችግሮች ለሕዝባችን በጣም በተለይ ከአገልግሎት አንጻር ዶክተሮች የራሳቸውን የተወሰኑ ዶክተሮች የተወሰነ ሕክምና ሲሰጡ የነበረው በተቻለ መጠን የነሱን efficiency የመጨመር፣ የነሱ የሚሰጡትን የአገልግሎት ጥራት፣ የአገልግሎት ደግሞ ብዛቱንም ማለት ነው። ለምሳሌ ዛሬ አንድ ዶክተር 10 ሲያክም የነበረው artificial intelligence ን ተጠቅሞ 100 1000 ሰው ሊያገለግል ስለሚችል ይህም አንዱ ትልቁ ነገር ነው።
በአጭር ጊዜ ውስጥ ማዕከሉ ከሰራቸው ስራዎች መካከል በልዩነት የሚጠቀሰው ደግሞ የሀገሪቱን የተለያዩ ቋንቋዎች ዓለም አቀፋዊ ለማድረግ እየተሰራ ያለው ስራ ነው።
ቋንቋችን ተጠቅመን በዓለም ላይ በግል እርስ በርስ ከመናገር ውጪ የ machine language አላደረግንም። ተቋማችን ከተመሰረተ ጀምሮ አራት ቋንቋዎች ላይ እየሰራን ነው። አማርኛ፣ አፋን ኦሮሞና ትግረኛ እንዲሁም ሶማሊኛ ላይ እየሰራን ነው። በሌሎች ቋንቋዎችም ላይ ለመስራት ያው አቅም በፈቀደ መሰረት እየሰራን ነው ያለ ነው። እንግዲህ እነዚህን ማሽንን እያሰለጠን ነው ያለ ነው።
ይህ ማሽን ሰለጠነ ማለት በቃ ማለት ማሽኑ ከሰለጠነ በኋላ ይህ ማሽን ሰልጥኖ ለህዝቡ ነው የሚያገለግለው ማለት ነው። ሁሉም ሴክተሮች ይጠቀማሉ ይህንን ቋንቋ። በዓለም ላይ በ financial sector ም፣ በጤናም በለው በግብርናም በለው ሁሉም ይህን ቋንቋ ተጠቅሞ የ machine language እንዲሆን እየሰራን ነው ያለነው።
እንደ ሀገር የያዝነው የመለወጥ የመቀየር ትልም እንደዚሁም ሀገራችንን ካደጉት ሀገራት ተርታ ለማሰለፍ የምናደርገው እንቅስቃሴ በዋናነት ያለንን በቴክኖሎጂ ረገድ በተለይ ያለንን የ late comer advantage የምንለው ወይም የአርፍዶ ደራሽነት ምንዳን በአግባቡ ልንጠቀም ከሆነ የሚታየው በዚህ ዘርፍ ነው የሚል እምነት አለኝ።